እኔ ደግሞ አንተን መስማት አልፈልግም።
ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም። ገባህ?
ወደሽዋል።
አብርሃም ተረጋጋ። አብርሃም ተረጋጋ።
በለው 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 በለው፣ ዳንሻ ዳንሻ፣ ወዴት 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 ነው? ለማንኛውም ሩታ አይዞሽ፣ ለዚህ ያበቁሽ። እንደው ዛሬ ሩታ ምን ሆና ነው ግን? አብዳለች። በቃ ዛሬ መጨረሻ ሩታ ናት እንዴ ተቀየረች? የምር በቃ እሳት ለብሳ እሳት ጎርሳ ተነስታለች። አብርሽ ካሁን በኋላ ለአይኔ ማየት አልፈልግም። አንተ ዙሪያዬ ላይ እንኳን ለአይኔ ድምፅን እንኳን ልሰማ ዙሪያዬ ላይ አልፈልግም ብላለች። እንግዲህ ቻሎ፣ ለማንኛውም አለመሳቅ አይቻልም። በጣም ነው የሳኩት። ደግሞ ዳኒ ተብዬው አይታችሁ ያያችሁልኝ ሶፋ ከነጫማው ይሄን አይል ነው ስሜቱን መቆጣጠር አቃተው። ወይኔ ሩታ አንቺ ስራሽን ስጥሽ፣ ወንዶችን አባላሻቸው። እንደ ምን አይነት ጉድ ነሽ? ምን አይነት ጉድ ነሽ? አሁንማ በእውነት የሴቶችን ስም አበላሽሽ። እኔ ብያለሁ እኮ ከዚህ በፊትም ብዬ ነበረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የኔ ቻናል ቤተሰቦች ሰላማችሁ ይብዛልኝ። አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። እንግዲህ እውነት እውነት እናወራለን፣ ተከታተሉኝ። እንግዲህ ያው ይኸው እንደምናየው አብርሽና ሩታ ለዚህ ደረጃ በቅተዋሉ። ሩታ ካሁን በኋላ ወስናለች፣ ወስኛለሁ ብላለች። በቃ ከህይወቴ ውጣልኝ አልፈልግም፣ በቃ ከህይወቴ ውጣልኝ ብላለች። ፍቅር ነፍስሽ አይማረው፣ ነፍስሽ አይማረው። ሌላ ምን ይባላል? ይኸው በሁለታቸው መካከል ላይ ገብተሽ እንደዚህ ብጥብጥ አድርገሻቸዋል። ለማንኛውም ማለት ነው ሩታ ምን ሆና ነው ግን እንዲህ ለዚህ የበቃችው? የምር በጣም ትዕግስተኛ ልጅ ነበረች እኮ። ይሄ ፍቅር እንደው አንተ ነፍሴ አይማሮ እንደው ፍቅር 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 ስላቸው የአብርሽ ሚስት ነው ወይም ቀድሞ ሚስት ቀድሞ ፍቅረኛው እንዳይመስላችሁ ፍቅርን ነው። ፍቅር ነፍሴ አይማር ነፍሴን ፍቅር ባይሆን ኑሮ በቃ ፍቅር ነው እንደዚህ አትፍረዱባት። ፍቅር መጥፎ ነው፣ ክፉ ነው። ወይኔ ሰው ሲያብድ እንዶ ለካ ፍቅር ያሳብዳል። እንዲ ሆ እኔ እንደዚህ እንጃ የሚያሳብድ ፍቅር አላየውም። ለማንኛውም ያው ሩታ አሁን ወስናለች። እሳት ለብሳ እሳት ጎርሳ ተነስታለች። ለማንኛውም ካሁን በኋላ ለአይኔ ማየት አልፈልግም፣ ዙሪያ ላይ ማየት አልፈልግም። ካሁን በኋላ መስማት እንደውም አንተን ማፍቀሬ ነው በጣም የጸጸተኝ ቁጭኝ ብላለች። አብርሽዬ ሰምታል። አሁን ካሁን በኋላ ጥግን ያዝ፣ በቃ ቁረጥ፣ ይወስን፣ ይቁረጥልኝ በቃ ከፍቅርዬ ጋር ጀመርክ፣ ከማንም ጋር ጀመርክ ህይወትን በቃ ካሁን በኋላ የመጨረሻ እድል በቃ እድል ሰጣታለ። በቃ ቀጥ ብለ ወንድ ልጅ ትዕግስት የለውም እኮ በነገራችን ላይ ቶሎ ብሎ በቃ ቀጥ ለጥ ብሎ ሰው ወደ ሌላ ሴት ነው የሚሄደው። አብርሽዬ ለማንኛውም ለዚህ ደረጃ እንግዲህ መጀመሪያም ብያችሁ ነበር እኮ ሰምታችሁልኛላ። መጀመሪያ ምን ብዬ ነበር? ተው ተው prank ለእናንተ ላይ አያምርባችሁም። በተደጋጋሚ ሰርቼ ነበር። አትሰሙኝም እንጂ አትሰሙኝም። ብትሰሙኝ እኮ ተው እናንተ ላይ እናንተ life style ወይም vlog ምናምን እንደዚህ ብትሰሩበት ነው የሚያምርባችሁ። ተው ተው ብያችሁ ነበረ። ግን ያው እናንተ ሰውን አትሰሙም። እናንተ ልባችሁ ያለው ነገር ካልሆነ በስተቀር ሰውን አትሰሙም። እኔ ያን ብዬ ነበር። እነዚህ prank አያምርም። መጨረሻው እነዚህ ልጆች prank እየተደራረጉ እሱ ራሱ ብሎ ነበር። እንደውም አብርሽ ራሱ ብሎ ነበር እኮ ከዚህ በፊት እኔ ብያችሁ ነበረ፣ ግን አትሰሙኝም፣ አትሰሙኝም። አብርሽም ብሎ ነበር፣ እሱ ራሱ ብሎ ነበር እኮ ብሎ ነበር እኮ ፍቅር ሩታ እኛ ላይ prank ይቅርብን ይቅርብን ብሎሽ ነበር፣ ግን አንቺ አልሰማሽውም። የምር የእነዚህ ልጆች prank በቃ የት እንዳደረሳቸው አያችሁ። የምር በጣም በሰላም የሚኖሩ የ prank ነገር ቢቀርባቸው ትክክለኛ ራሳቸው ሌላ ሰው ደግሞ መካከል ላይ አትጨምሩ ብያቸው ነበር፣ ግን አልሰሙኝም። ምን ማድረግ ይቻላል? ለዚህ ደረጃ የበቁት እንግዲህ አንድም ጽጌና ዳኒ በህይወታቸው ከገቡ ጀምሮ ነው። ዳኒና ጽጌ ከህይወታቸው ውልቅ በሉ፣ የምር ውልቅ ያርጋችሁ፣ ውልቅ በሉ። እናንተ ናቸው የበጣበጣችኋችሁ። ሲጀመር ከእናንተ በኩል የሚመጣ ጓደኞቻችሁም ሰላም የሌላችሁ ዱርዬ፣ ምድር ዱርዬ ናችሁ እናንተ ስታስጠሉ በጌታ። ሩታ ደግሞ እንዴት እንዴት ነው የሚቆላት? እንዴት እንዴት ነው? አራት ትዕግስት ግዢ ሩታ የምን ሆነሽ ነው? አረ ታገሺ፣ ተረጋጊ። በጌታ እኔ እንዶ ዛሬ ደምሽን ነው መጣጣም ብላለች ጽጌን በዚህ ፈንክቼ ደምሽን ነው የሚጠጣ እንዴ? አንቺ ምን በወጣሽ ምን በወጣሽ ደሞን ትጠጪያለሽ እንዴ? ሆ ወተት ጠጪ እንጂ ምንድነው እንደዚህ ያረረ ልብሽ እንደው ርፍ እንድል በነገራችን ላይ ያናዳል እኮ ሲጀመር መጀመሪያ ቤቱን ጥለሽ ማን ውጭ ያለሽ? እንደዚህ ለምትቀኝ፣ እንደዚህ ለምትቃጠይ፣ እንደዚህ ቅናት ቅናት እኮ ነው። ሺህ ሴቶች ቢሰለፉ፣ ሺህ ሴቶች ቢኖሩ አንቺ ማሸነፍ ትቻለሽ እኮ። ባልሽን ተመለሽ ስትባይ እምቢ ብለሽ አሁን ቆጨሽ አይደለ? አይዞሽ حبيبتي حبيبتي፣ አንቺ አሁን በዚህ ሰዓት በቃ ቅቤ እንኳን መቀባት ያስፈልግሻል። ያረረው ጭንቅላትሽ ትንሽ እርፍ እንድል፣ ልብሽም እንደዛው በቃ ልብሽ ውልቅ ብሏል። ለማንኛውም እንግዲህ በጣም ከባድ ነው፣ የምር በጣም ከባድ ነው። አብርሽዬ ታግሶ ማናገር ነበረበት። እሱም በጣም ተናደዋል። እንደው ማናቸውም ከማናቸውም አንዱ ውሃ ሲሆን አንዱ እሳት መሆን ነበረበት። ግን ሁለቱም አሁን አንድ ሆኗል። እሷ ራሱ በቃ እንዴት እንዴት ኑሮታ ግን በእውነት ተቀየረች፣ በጣም ተቀየረችብኝ። ለእኔ ብቻ ነው ለእናንተም ጭምር ነው። በጣም ተቀይራለች የምር። ግን ለምንድን ነው እንደዚህ የእነዚህ ልጆች እውነት እንጃ፣ መጨረሻቸው ፈጣሪ ያሳምርላቸው። በሰላም ቢለያዩ ጥሩ ነው ባይነኝ እኔ ማለት ነው። ለማንኛውም በሰላም ብትለያዩ ይሻላል እንደዚህ ከመሆን። በጌታ ምንድን ነው እንደዚህ መገዳደል? ኦኦ ይሄ ነገር ቢቀርባችሁ ይሻላል ነው ምለው። አብርሽ ደግሞ ያው ተስፋ ቁረጥ፣ ተስፋ ቆርጤ ህይወት ኑርበት። ከቻልክ ደግሞ እንደምንም ብለህ ለምንሃትም ቢሆን መለመን ትወዳለች ሩታ፣ ልምዷ ነው አደለ? መለመን ትወዳለች። ምን ነበር? ለማንኛውም ይህን ማለት የሚፈልገው ውዶቼ፣ ለማንኛውም አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ደህና ሁኑልኝ። Bye bye። ሰላማችሁ ይብዛልኝ። ይህን ቪዲዮ ከወደዳችሁ like፣ share አድርጉ። አይከፈልበት፣ ምክንያቱም እንኳን በነጻ ለሚታዩ ነገር አትከፍሉበትም። Share like አድርጉ። እሺ፣ እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ደህና ሁኑልኝ። መልካም መልካም ቆይታ።